ሰላም ተመልካቾች፣ እንደምናመሻችሁ። የሐምሌ 13 ዕለተ ቅዳሜ የአንድ ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና አልፋለሁ። የበለጸገ ህብረተሰብና ሀገር ለመገንባት የትምህርትና ስልጠና ዘርፉ የማይተካ ሚና እንደሚጫወት የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ተናገሩ። የስራና ክህሎት ሚኒስቴር ከህዝብ ተወካዮች ምክር ቤት አባላት ጋር የሚመክርበት መድረክ በዚህ በአዲስ አበባ ተካሂዷል። በመድረኩ በሚኒስቴር መስሪያ ቤቱ የተከናወኑ የሪፎርም ስራዎች የተገኙ ውጤቶች እንዲሁም የትምህርትና ስልጠናና የጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የልማት ፖሊሲዎች ቀርበው ውይይት ተደርጎባቸዋል። ከስልጠና በላይ በሚል እሳቤ የቴክኒክና ሙያ ተቋማት ዜጎችን ክህሎት ከማስታጠቅ አልፈው የትምህርትና ስልጠና ጥራቱን በሚያረጋግጥ መልኩ የተለያዩ ስራዎችን እንዲሰሩ፣ ተኪ ምርቶችን እንዲያመርቱና ህብረተሰቡን ተጠቃሚ እንደሚያደርጉ እየተሰራ ያለው ስራ የሚበረታታ መሆኑን ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ገልጸዋል። ሚኒስቴሩ የስራ ዕድል ከመፍጠር ባሻገር ስነ ምህዳሩ ምቹ ከማድረግ እንዲሁም ሰላማዊ ኢንዱስትሪ ከመፍጠር አኳያም እጅግ ወሳኝ የሚባሉ ውጤቶችን እያመጣ መሆኑንም መናገራቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። በሌላ በኩል የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ሚኒስቴሩ ባለፉት ዓመታት የስራ ዕድልና ሰላማዊ ኢንዱስትሪ ለመፍጠር በትኩረት ሲሰራ መቆየቱን አንስተው በዚህም ተጨባጭ ውጤቶች ስለመገኘታቸው ተናግረዋል። የስራ ዕድልና ሰላማዊ ኢንዱስትሪ የመፍጠር ስራ የሁሉንም አካላት ርብርብ የሚጠይቅ መሆኑን የጠቆሙት ሚኒስትሯ የሕዝብ ተወካዮች ምክር ቤት አባላት ይህንን ከግምት በማስገባት አስፈላጊውን ድጋፍ እንዲያደርጉም ጠይቀዋል። ጨፌ ኦሮሚያ ሰባተኛ መደበኛ ጉባኤውን በነገው ዕለት እንደሚያካሂድ ገለጸ። ጉባኤውን አስመልክቶ የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን መግለጫ ሰጥተዋል። ለ2 ቀናት በሚደረገው ጉባኤው ላይ የተለያዩ አጀንዳዎች ቀርበው ውይይት እንደሚደረግበት አስታውቋል። የ2016 የክልሉ የመንግስት የስራ አፈጻጸም ሪፖርት ለጨፌው ቀርበም ውይይት ይደረግበታል ብለዋል አፈ ጉባኤዋ። እንዲሁም የቀጣይ በጀት ዓመት አቅጣጫ ላይ ጨፌው ይመክራል ተብሎም ይጠበቃል። በጉባኤው ላይ ስድስት የተለያዩ ረቂቅ ደንቦች ቀርበው ውይይት ከተደረገባቸው በኋላ ለጨፌው እንዲጸድቁ ይቀርባሉ ሲሉ አፈ ጉባኤው ሰዓድ አብዱራህማን በመግለጫቸው ላይ አንስተዋል። የ2017 የኦሮሚያ ክልል መንግስት በጀት በጉባኤው ቀርቦም ይጸድቃል ተብሏል በመግለጫው ላይ። የጎንደር ከተማ ሕዝብ ተጠቃሚ የሚሆንበትና ታሪኩን የሚመጥን ልማት ይሰራል ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። የገንዘብ ሚኒስትሩ አቶ አህመድ ሽዴ በጎንደር ከተማ አረንጓዴ አሻራቸውን ባኖሩበት ወቅት የአካባቢው ማህበረሰብ ሰላምን በአስተማማኝ ሁኔታ መጠበቅ ይገባዋል ብለዋል። የሚሰሩ ፕሮጀክቶች የሕዝብን ተሳትፎ የሚጠይቁ በመሆናቸው ህብረተሰቡ የራሱን አሻራ እንዲያኖርም ሚኒስትሩ ጠይቀዋል። የጋራ ታሪካችን አካል የሆኑት የፋሲል አብያተ መንግስት ጥገና መጀመሩን መመልከታቸውን ያወሱት ሚኒስትሩ የመገጭ ግድብም አፈጻጸም ተስፋ ሰጪ መሆኑና ፕሮጀክቱ ሲጠናቀቅ ለመስኖ ልማት እንዲሁም ለንጹህ መጠጥ ውሃ አቅርቦት የሚያግዝ መሆኑን ገልጸዋል። በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በበኩላቸው ባለፉት 5 ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር ለአካባቢ ስነ ምህዳርና ለአየር ንብረት ለመስተካከል እያገዘ መሆኑን ገልጸዋል። አረንጓዴ አሻራ ሰውንና ተፈጥሮን በማገናኘት በኩል ሚናው ከፍተኛ መሆኑን የጠቀሱት ዶክተር ሳህሉ በክልሉ 1.4 ቢሊዮን ችግኞችን ለመትከል እየተሰራ ስለመሆኑም ገልጸዋል። አረንጓዴ አሻራ የምድር ጌጥ ብቻ ሳይሆን የሕይወታችን ዋስትና ነው ያሉት ደግሞ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ባዩ አቡሀይ ናቸው። በከተማ ደረጃ 3.4 ሚሊዮን ችግኝ ለመትከል ንቅናቄ እየተካሄደ መሆኑንም ተቀዳሚ ምክትል ከንቲባው ተናግረዋል። አቶ ባዩ የጠቅላይ ሚኒስትሩ የስራ መመሪያ የተሰጠባቸው ፕሮጀክቶችን ለመከታተልና አረንጓዴ አሻራ ለማኖር በጎንደር ከተማ ለተገኙት አቶ አህመድ ሽዴ ምስጋና ማቅረባቸውን ከአማራ ክልል ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በተያያዘ ዜና በአዲስ አበባ በኮሪደር ልማት ስራዎችና በከተማዋ ጽዱ ቦታዎች ላይ ተገቢነት የጎደለው ድርጊት የፈጸሙ እስከ 300 ሺህ ብር ድረስ ቅጣት ተጥሎባቸዋል። ከተማዋ የተገነቡት መሰረተ ልማቶች ላይ ቆሻሻ የጣሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም አረንጓዴ አሻራ ለማድረግ በመንገዱ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት ናቸው የገንዘብ ቅጣት የተጣለባቸው። በዚህም ከተፈቀደ ቦታ ውጭ ቆሻሻ የጣሉ የእንደየጥፋት ደረጃቸው ከ20 ሺህ እስከ 100 ሺህ ብር ድረስ መቀጣታቸውን የአዲስ አበባ ከንቲባ ጽሕፈት ቤት አስታውቋል። በመንገድ አካፋ ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች ደግሞ ከ150 ሺህ እስከ 300 ሺህ ብር ተቀጥተዋል ተብሏል። 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ደግሞ ከ150 እስከ 1 ሺህ ብር መቀጣታቸውም ይታወሳል። በመሆኑም የከተማው ነዋሪ እነዚህ ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ኃላፊነቱን እንዲወጣ የከተማ አስተዳደሩ ጥሪውን አቅርቧል።
እንቀጥላለን። በቢሾፍቱ ከተማ አስተዳደር የተገነቡ ለተለያዩ አገልግሎቶች የሚውሉ 175 ፕሮጀክቶች ተመረቁ። በከተማው ከ4 ቢሊዮን ብር በላይ ወጪ የወጣባቸው ፕሮጀክቶች በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማና የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተመርቀው ተከፍተዋል። ዛሬ የተመረቁት ፕሮጀክቶች ባህላዊ ፍርድ ቤት፣ ባለሶስት ወለል የገበያ ማዕከላት ህንፃዎች፣ የአስፓልት መንገድ፣ ትምህርት ቤት፣ የቢሾፍቱ ከተማ አስተዳደር ፍርድ ቤት ጽሕፈት ቤት ህንፃና ሌሎችም ፕሮጀክቶች ይገኙበታል። በምርቃት መርሃ ግብሩ የፌዴራልና የክልል ከፍተኛ አመራሮች እንዲሁም በቢሾፍቱ ከተማ አስተዳደር አመራሮችና የተለያዩ የህብረተሰብ ክፍሎች መገኘታቸውን ሪፖርተራችን ሀምራዊት ብርሃኑ ዘግባለች። የአዲስ አበባ የ2016 ዓመተ ምህረት የስድስተኛ ክፍል ፈተና ውጤት ይፋ ሆነ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ካውንስል አባላት በማለፊያ ውጤቱ ዙሪያ ውይይት በማድረግ የማለፊያ ነጥቡንም ወስነዋል። በዚሁ መሰረት የ2016 ዓመተ ምህረት የስድስተኛ ክፍል መልቀቂያ ከተማ አቀፍ ፈተና የማለፊያ ነጥብ 50% ሲሆን ለአካል ጉዳተኛ ተማሪዎች ደግሞ 45% እንዲሆን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የአጠቃላይ ካውንስል አባላት በሙሉ ድምፅ አጽድቀዋል። በ2016 ዓ.ም በመንግስትና በግል ትምህርት ቤቶች በቀንና በማታ ትምህርታቸውን ተከታትለው ፈተናውን ከወሰዱ 86,046 ተማሪዎች መካከል 94.3% ያህሉ 50 በመቶና ከዚያ በላይ ማምጣታቸውን ከከተማ አስተዳደሩ ትምህርት ቢሮ የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የ2016 ዓ.ም የስድስተኛ ክፍል መልቀቂያ ከተማ አቀፍ ፈተና በአጭር ጊዜ ታርሞ ይፋ መደረጉ ተማሪዎች ለቀጣዩ ትምህርት ዓመት ከወዲሁ በቂ ዝግጅት እንዲያደርጉ የሚያስችል ተግባር መሆኑን ገልጸዋል። ኃላፊው ውጤቱ ታርሞ ቶሎ እንዲደርስና ቀንና ሌሊት በመስራት ለዚህ ቀን ላደረሱ የፈተና ዝግጅትና አስተዳደር ዳይሬክቶሬት ክፍል ባለሙያዎች ምስጋናቸውን አቅርበዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በመጨረሻም ከውጭ የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ ካቢኔ አቋቋሙ። ሩቶ ባለፈው ሳምንት ካቢኔያቸውን በትነው ሰፊ መሰረት ያለው መንግስት እንደሚያቋቁሙ ቃል ገብተው እንደነበር ይታወሳል። ሩቶ 11 አዲስ የካቢኔ አባላት ስም ዝርዝር ይፋ አድርገዋል። ባለፈው አንድ ወር የተከሰተው ተቃውሞን እንደ መልካም አጋጣሚ በመጠቀም ሰፊ መሰረትና ሁሉንም ዜጎች የሚሳተፉበት ብሔራዊ መሻሻልና ለውጥ ማድረግ አስፈላጊ መሆኑን ሩቶ አስታውቀዋል። አዲስ ተሾሙ የተባሉት የካቢኔ አባላት ግን በአብዛኛው የቀድሞ መንግስት አባላት መሆናቸው ታውቋል። ዘገባው የአፍሪካ ኒውስና የሲቲዝን ቴሌቪዥን ነው። ተመልካቾች፣ ለአንድ ሰዓት የያዝናቸው አጫጭር ዜናዎች እነዚህ ነበሩ። 2 ሰዓት ላይ በሌሎች ዝርዝር መረጃዎች እንመለሳለን። ተስፋዬ ጫኔ ነኝ። ሰናይ ቆይታ ይሁንላችሁ።